ጤና ይስጥልን ክቡራን ተመልካቾች፣ እንደምን ሰነበታችሁ። ከአማራ ሚዲያ ኮርፖሬሽን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ እናደርሳለን። በዛሬው ፕሮግራማችን ባለፈው ሳምንት እንዳስተዋወቅናችሁ ስለ ጡት ካንሰር ነው የሚሆነው ማለት ነው። በጡት ካንሰር ዙሪያ ውይይት እናደርጋለን። የጡት ካንሰር አሁን ያለበት ደረጃ ምን ይመስላል፣ ሕክምናውስ ምንድን ነው፣ እንዴት ጥንቃቄ ማድረግ ያስፈልጋል የሚሉት ላይ ማብራሪያ እንሰጣለን ማለት ነው። እዚህ የተገኙት ዶክተር በረከት ናቸው። ዶክተር በረከት አማረ በጥበበ ግዮን ስፔሻላይዝድ ሆስፒታል የስነ ደዌ ሕክምና ስፔሻሊስት ናቸው። በተጨማሪም ደግሞ በዚህ በጡት ካንሰር በማህፀን ካንሰርም ጥናቶችን ሰርተዋል። ለዚህ ርዕሰ ጉዳይ ማብራሪያ ሊሰጡን ባለፈው ሳምንት ጀምረው ነው የተገኙት። እንድትከታተሉ በአክብሮት እንጋብዛለን። ፕሮግራሙን ሰለሞን አወቀ እያዘጋጀው አቅርበዋለሁ። እስከ ዳር ጥላሁን ደግሞ ፕሮግራም በማስፈጸም አብረን ቆይታ እናደርጋለን ከመላው ስቱዲዮ ባለሙያዎች ጋር በመሆን ማለት ነው። መልእክት ሰምተን ተመልሰን እንገናኝ። አብራችሁን ቆዩ። በድጋሚ
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን፣ አጋራችን ሆኖ አብሮን ስለሚሰራ። ፕሮግራማችንን ቀደም ሲል እንዳስተዋወቅኳችሁ በጡት ካንሰር ዙሪያ ነው ውይይት የምናደርገው። የጡት ካንሰር እንግዲህ በሴቶች ላይ ገዳይ ከሚባሉት ውስጥ የሚጠቀስ ነው። ዛሬ ስለ እርሱ ነው የምናነሳው። በስልክ መስመራችን እየገባችሁ ጥያቄዎችን፣ ሀሳቦችን ልታነሱ ትችላላችሁ። አብራችሁን ቆዩ። እንኳን ደህና መጡ ዶክተር በረከት።
አመሰግናለሁ ሰለሞን።
በጣም አመሰግናለሁ። ዛሬ የጡት ካንሰርን የምናይ እንግዲህ ባለፈው ሳምንትም እንዳስተዋወቅነው የጡት ካንሰር ማለት ምንድን ነው፣ በሀገራችን ያለው ሁኔታስ ምን ይመስላል የሚለውን አይተን ወደ ሌሎች ዝርዝሮች እንገባለን።
መልካም። የጡት ካንሰር ምንድን ነው የሚለውን ከማየታችን በፊት እስኪ ይሄ ጡት የምንለው የሰውነት አካላችን ከምንድን ነው የተገነባው ወይም የተሰራው የሚለውን ባጭሩ ለማየት እንሞክራለን። እንግዲህ ይህ የሰውነት አካላችን ከሁለት ዋና ዋና ነገሮች የተሰራ ነው። የመጀመሪያው glandular part የምንለው ወይም ልጅ በተወለደ ጊዜ ጡት ወተት የሚያመርተው የሰውነት part ኡ ሲሆን እነዚህን ጡት ወተት የሚያመርቱ የህዋሳትን ደግፎ የሚይዝ stroma የምንለው component አለ። እሱ stroma ው በ fat ና በ fibrous tissue የተገነባ ነው ማለት ነው። ወደ glandular component ወይም ይሄ ወተት ወደሚያመርተው ስንመጣ ከሁለት አይነት ሴሎች ነው የተሰራው። የመጀመሪያው milk secretory epithelial cells የምንላቸውን ነው። እነዚህ ሴሎች ደግሞ በ myoepithelial cell በሚባሉ ታቅፈው የተያዙ ናቸው ማለት ነው። እንግዲህ ይሄ myoepithelial ሴሎች የተመረተውን ጡት ወተት ወደ ጡት ጫፍ እንዲሄድ በመኮማተር ያግዛሉ ማለት ነው። እንዲሁም ለሚያመርቱ ለነዚህ ህዋሳት ድጋፍ ይሰጣሉ ማለት ነው። እንግዲህ ይህንን ማለታችን የሚጠቅመው ምንድን ነው? ከየትኞቹ የሰውነት ህዋሳት ከዚህ ጡትን ከሰሩት ነው ካንሰሩ የሚለውን ለመለየት ይጠቅመናል ማለት ነው። በአጠቃላይ በሴቶች ላይ የሚከሰተው የጡት ካንሰር ወደ 98% የሚሆኑት ይህንን ወተትን ከሚያመርቱ secretory epithelial ሴሎች ናቸው የሚነሱ ማለት ነው። ቀሪዎቹ 2%ቶቹ ከ myoepithelial cell ወይም ከዚህ ከድጋፍ ከሚሰጠው ከ stroma ይነሳል ማለት ነው። ሌላው እንግዲህ ይህ የሰውነት አካል በወንድም በሴትም ይገኛል። ወንዶች ላይ ግን ይህ ጡት ወተት የሚያመርተው glandular component ኡ በተለይ acini እና lobule የምንለው አይኖርም። የሚኖረው duct ኡ ብቻ ነው ማለት ነው።
በዚህ ምክንያት ነው አሁን የጡት ካንሰር በይበልጥ ሴቶች ጋር የሚታየው ማለት ነው። ይህ epithelial ሴሎች ወይም የ glandular component ኡ ባለመኖራቸው ምክንያት ማለት ነው። ግን ይህን ስንል ወንዶች በጡት ካንሰር የመያዝ እድል የላቸውም ማለታችን አይደለም። ወንዶችም በጣም ትንሽ ቢሆንም የሚነሳበት መጠን በወንዶችም ላይ ሊከሰት ይችላል ማለት ነው። እንደ ratio ን ለማየት ያክል ከ100 የጡት ካንሰር ታካሚዎች ወይም ህመሙ ካለባቸው ሰዎች 99ኙ ሴቶች ነው የሚሆኑት። አንድ ወይም 1%ን ወንድ ላይ ሊከሰት ይችላል ማለት ነው። እንግዲህ የጡት ካንሰር ስንል ከነዚህ ህዋሳት ወተትን ከሚያመርቱ epithelial ሴሎች ባላስፈላጊ ሁኔታ እንዲሁም ከተፈጥሮ የህዋሳት መራባት ስርዓት ውጭ የሆነ የህዋሳት መራባትና መጠራቀም አንድ ላይ በመሆን እብጠት በመፍጠር ወደ ሌላ ቦታ በመሄድ ሊችል የሚፈጠር ነገር ሁሉ የጡት ካንሰር ብለን ልንሰይመው እንችላለን ማለት ነው።
ጥሩ። ባለፈው ሳምንትም እያነሳን ነበርና በተለይም በሀገራችን ምን መልክ አለው ይሄ በሽታ ብለን ስናነሳ ከፍተኛ ቦታ ላይ ነው የምናገኘው። እስኪ እሱን እናንሳ ዶክተር።
መልካም። እስኪ የዓለም አቀፍ ያለውን መረጃ ያክል ለመናገር ያክል እንደ ዓለም የጤና ድርጅት መሰረት በ2022 በዓለም አቀፍ ደረጃ በዛ አመት ላይ ማለት ነው ወደ 2.3 ሚሊዮን የሚደርሱ ሴቶች በጡት ካንሰር ተጠቅተው ወደ ሕክምና ቦታ መጥተው ሪፖርት ተደርጓል ማለት ነው። ከነዛ ውስጥ በዛው አመት ላይ ወደ አንድ ሶስተኛ የሚሆኑት ወይም ወደ 700 ሺህ የሚደርሱት ለህልፈት ህይወት በበሽታው ምክንያት ተዳርገዋል ማለት ነው። ወደ ሀገራችን ስንመጣ እንደ Global Cancer Registry ትንበያ መሰረት በኢትዮጵያ በ2022 በተነበየው መሰረት ወይም ባለው መረጃ መሰረት ወደ 77 ሺህ የሚደርሱ ሰዎች በካንሰር ህመም ተይዘዋል ብሎ መረጃውን አውጥቷል። ከነዚህ ውስጥ እንግዲህ ይሄ ቁጥር ወንድንም ሴትንም ያካትታል ማለት ነው። ከዚህ ውስጥ 20% አካባቢ የሚደርሱት ወይም ወደ 16 ሺህ የሚደርሱት የጡት ካንሰር ናቸው ማለት ነው። ስለዚህ ምን ያህል የህመሙን ስርጭት ይነግረናል ማለት ነው 20%። ወደ ሴቶች ስናመጣው ደግሞ 33% አካባቢውን የሚደርሰው የሴቶችን የሚያጠቃ ካንሰር ውስጥ 33 ወይም አንድ ሶስተኛ በሚባል ደረጃ የጡት ካንሰር ይወስዳል ማለት ነው። ከነዚህ ውስጥ ወደ ግማሽ የሚያክሉት በዛው አመት ህመሙ እንደተገኘባቸው ለህልፈት ህይወት ተዳርገዋል ማለት ነው። አሁን እነዚህ ቁጥሮችን ስናይ አንድ ነገር ልንገነዘብ እንችላለን። የመጀመሪያው እንግዲህ ባደጉት ሀገራት የጡት ካንሰር ተገኝቶባቸው ወደ አንድ ሶስተኛ የሚሆኑት ነው በህመሙ ምክንያት የሚሞቱት። ወደኛ ሀገር ስንመጣ ግን ከግማሽ በላይ የሚሆኑት ህመሙ ተገኝቶባቸው ለህልፈት ህይወት ይዳረጋሉ ማለት ነው። ይህ የሆነበት ምክንያት እንግዲህ ያደጉት ሀገራት ላይ ስለ ጡት ካንሰር ያለው እውቅና በጣም ሰፊ ስለሆነ በማህበረሰብ ደረጃ ቶሎ ወደ ሕክምና ተቋም የመምጣት እንዲሁም የጡት ካንሰርን ለማጥፋት በሚደረግ መርሃ ግብር በ screening ፕሮግራም ቶሎ ወደ ሌላ ሰውነት አካላቸው ሳይሰራጭ የመያዝ እድል ስላለውና ይህንን ሕክምና በተሻለ ደረጃ ሕክምናውን ስለሚያደርጉ የሞት ቁጥሩን ቀንሰውታል ማለት ነው። ወደኛ ሀገር ስንመጣ ግን እነዚህ የጠቀስናቸው ሶስት ነገሮች በዝቅተኛ ደረጃ ነው ያሉት ማለት ነው። ከማህበረሰቡ ስለ ጡት ካንሰር ካለው ግንዛቤና ቶሎ ወደ ሕክምና ከተቋም ከመምጣት አንጻር እንዲሁም ይህንን ህመም ቶሎ ለይቶ በማወቅና ተገቢውን ሕክምና በመስጠት ባለው የባለሙያ እጥረት፣ በመሳሪያ እጥረት እንዲሁም በመድኃኒት እና ባለው የወረፋ list ውስጥ ማለት ነው ይሄ የሞት መጠኑ በጣም ከፍተኛ ነው ማለት ነው። ግን ይሄ ቁጥር ሊነግረን የሚችለው ምንድን ነው? ስራ ከተሰራ ህብረተሰቡ ይሄ ህመም ያለባቸው ሰዎች ቶሎ ወደ ሕክምና ተቋማት ከመጡ፣ ራሳቸውን ለዚህ ለጡት ካንሰር ላለው screening ራሳቸውን ካለማመዱና እንዲሁም በሕክምና ተቋማት የሚሰጠው የሕክምና አሰጣጥ ከተሻሻለ የሞት ቁጥሩን መቀነስና ታካሚዎችን መዳን ይችላሉ። እንደ መፈወስ በሚባለው ደረጃ ማድረግ ይቻላል ማለት ነው።
ጥሩ። ምናልባት እንግዲህ መንስኤዎቹ የሚታወቁ ከሆነ ለጡት ካንሰር እንደ መንስኤ የሚጠቀሱ ነገሮች ምንድን ናቸው ዶክተር?
መልካም። እንግዲህ የጡት ካንሰር አጋላጭ ምክንያቶች የተጠቀሱ አሉ። ያው እንግዲህ ባለፈው ሳምንትም እንዳወራነው እንግዲህ በሰውነታችን ላይ ካንሰር የሚፈጠረው ይህንን የህዋሳትን የመራቢያ ስነ ስርዓት ጥሶ የሚሄድ ወይም ያንን የሚመራውን ጂን ወይም chromosome affect በማድረግ ነው ማለት ነው። እነሱን በማቃወስ የሚመጣ ነው። እነዚህን ሊያመጡ የሚችሉ ነገሮች ከጡት ካንሰር ጋር የተለዩ አጋላጭ ምክንያቶች አሉ።
የመጀመሪያው ሴት በመሆን የጾታ ማለት ነው። እንግዲህ ከወንድና ከሴት ስናወዳደር እጅግ በጣም ከፍተኛውን ቁጥር በሴት ላይ ይከሰታል ማለት ነው። ይህ የሆነበት ምክንያት ቅድም ባነሳናቸው የጡትን አካል የገነቡት ሴሎች አብዛኛው ሴቶች ጋር ስለሚገኝ፣ ወንድ ላይ ደግሞ ያ ነገር በትንሹ ወይም ስለሌለ የመጋለጥ እድሉ በጾታ ስናየው ሴቶች እጅግ ከፍተኛውን ቁጥር ይወስዳሉ ማለት ነው። 99 ለ1 በሚባል ratio ሊገለጽ ይችላል ማለት ነው።
ይሆናል።
ሌላው እድሜ ነው። እድሜ ከፍ ከ40 ዓመት በላይ የሆኑ ሴቶች በጡት ካንሰር የመያዝ እድል ከዛ በታች ካሉት እድሜ ካላቸው ሴቶች ሲወዳደር ወደ 4 እጥፍ የጨመረ ነው ማለት ነው። ስለዚህ እድሜያቸው ከፍ ያሉ ሰዎች በጡት ካንሰር የመያዝ እድል ይኖራቸዋል ማለት ነው። ሌላ በተፈጥሮ ወይም ስንወለድ ወይም ስንኖር የጡት ካንሰር የጡት ሴሎችን የመራባት የሚያግዝ ጂን የዛ መቃወስ ያላቸው ሰዎች፣ ይሄ በደንብ የሚገለጸው BRCA1 BRCA2 mutation የምንላቸው አሉ። የእነሱ መኖር ለጡት ካንሰር የመያዝ እድል እጅግ ከፍተኛ አስተዋጽኦ ያደርጋል ማለት ነው። ሌላው የምናነሳው ነገር ሊሆን የሚችለው ከጡት ካንሰር ጋር የተያያዘ ከወሊድ ጋር የተገናኘ፣ ማለት አሁን ይሄ የጡት ካንሰር መነሻው የጂኖች መቃወስ ቢሆንም ግን አንዴ የጂኖች መቃወስ ከተጀመረ በኋላ በተደጋጋሚ የሚፈጠሩ ነገሮች አሉ። ያንን የሚመራው ሆርሞን አለ በደማችን ላይ የሚገኝ ኢስትሮጅን የሚባለው ሆርሞን ማለት ነው። ስለዚህ ይህ ኢስትሮጅን ሆርሞንን በደም ውስጥ የሚጨምሩ ነገሮች ለጡት ካንሰር የመያዝ እድሜውም ሲቀመጥ ከ55 ዓመት እስከ 55 ዓመት ድረስ ያዩ ሴቶች በካንሰር የመያዝ እድል ከ2 እስከ 3 እጥፍ የጨመረ ይሆናል ማለት ነው። ሌላው ከልጅ ከመውለድ ጋር ከጡት ከማጥባት ጋር የተያያዘ ነው። ለምሳሌ ምንም ልጆች ያልወለዱ ሴቶች በካንሰር የመያዝ እድላቸው ከወለዱ ሴቶች ጋር ሲነጻጸር ከፍ ያለ ነው ማለት ነው። እንደገና ዘግይቶ ልጅን መውለድ፣ ለምሳሌ ከ30 ዓመት ከ35 በላይ ዘግይተው የወለዱ ሰዎች በጡት ካንሰር የመያዝ እድል ከፍ ያለ ነው ማለት ነው። እንዲሁም የወለዱ ሰዎች ጡት በተገቢው መንገድ በተገቢው ለረጅም ጊዜ ባለማጥባት ወይም breast feeding ያላረጉ ሰዎች አሁንም በካንሰር የመያዝ እድላቸው የጨመረ ነው ማለት ነው። ሌላ የወር አበባ ካዩ ማየት ካቆሙ በኋላ የሚመጣ የሰውነት ክብደትም ከጡት ካንሰር ጋር ይገናኛል ማለት ነው። ይሄ የሆነበት ምክንያት እንግዲህ የወር አበባ ማየት ካቆሙ በኋላ ይሄ የኤስትሮጅን መጠን ይቀንሳል። ነገር ግን ሰውነታችን ይህንን የኤስትሮጅን መጠን ለመጨመር ከ fat tissue metabolize catabolism ያካሂድና ተጨማሪ ኤስትሮጅን ይመረታል ማለት። ስለዚህ እንደዚህ አይነት ሰዎች የመያዝ እድል ይኖራቸዋል ማለት ነው። በመጨረሻ ደረጃ ላይ ሊጠቀስ የሚችለው የአልኮል መጠን ነው። አልኮል ከ2 እስከ 3 bottle of alcohol በየቀኑ ወይም በሳምንት 3 ጊዜ የሚያደርጉ ሴቶች አልኮል ከማይጠጡ ሰዎች ጋር ሲነጻጸር 1.5 እጥፍ የመያዝ እድል ይኖራቸዋል ማለት ነው። በእኛ ሀገር common ባይሆንም ይሄ post menopausal hormonal replacement therapy የምንለው አለ። የወር አበባ ማየት ካቆዩ በኋላ ብዙ ሴቶች ከወር አበባ ማየት ማቆም ጋር የ hormonal imbalance ስለሚቸገር የተለያዩ hormonal ህመሞች ይከሰታሉ ወይም ችግሮች። ያንን ለማከም የሚሰጥ የኢስትሮጅን ሕክምና አለ። እሱን በሚወስዱ ሴቶች ላይ የጡት ካንሰር የመያዝ እድል ጨምሮ ተገኝቷል። አሁን አሁን ግን ይሄ ነገር እየጠፋ ነው። ምክንያቱም ከጡት ካንሰር ጋር መያያዝ ከታወቀ በኋላ እነዚህ መድኃኒቶች ተሻሽለው ወደ ጡት ካንሰር ወደማያመጡ ተሻሽለው ቀርበዋል። ይሄ ነገር እየቀነሰ ነው። ግን በድሮ ጊዜ ከ20 ከ10 ዓመት በፊት እንደ risky factor ይቆጠር ነበር ማለት ነው።
ጥሩ። ምናልባት ምልክቶቹን ብናይ ዶክተር፣ እነዚህ ምልክቶችስ መቼ ይጀምራሉ የሚለውንም እንደ ምልክት የሚወሰዱት ምንድን
መልካም፣ እንግዲህ የጡት ካንሰር ምልክቶች የመጀመሪያው እብጠት ሊኖር ይችላል። ጠጠር ያለ፣ ከቦታው ካደገበት ቦታ ላይ የማይንቀሳቀስ ጠጠር ያለ ህመም የሌለው እብጠት ጡት ላይ ከተከሰተ ካንሰር የመሆን እድሉ ሰፋ ያለ ነው። ባለፈው ሳምንት ስናወራው ህመም የአንድ የካንሰር መገለጫ ነበር ብለን ነበር። ጡት ካንሰር ላይ ግን ይህ ነገር የለም።
ነው?
በሚገርም ሁኔታ 95% የሚሆኑ ሰዎች ከ2 ከ3 ሴንቲሜትር በላይ እስከሚያድግ ድረስ ህመም አይሰማቸውም።
ምናልባት አጠገቡ ያለውን ቆዳቸውን ሲነካ፣ አጠገቡ ያለውን ነርቭ ሲነካ ወይም የቆዳን dermis የሚባለውን ሲነካ ነው ህመም የሚችሉት። እና ብዙዎቹንም እንደው ይሄ ህመም ኖሯቸው ሲመጡ ስጠይቃቸው ምንድነው የሚሉት? ህመም ስላልነበረው በቃ ብዙ ጊዜ ቆየ።
ጤናማ ነው መስሎ ይቆይ ነበር።
ስለዚህ ህመም አልባ የሆነ ጠጠር ያለ ቦታው ላይ የማይንቀሳቀስ እብጠት የጡት ካንሰር ምልክት ሊሆን ይችላል ማለት ነው። ሌላው ጡትን ሸፍኖ የያዘው ቆዳ ላይ የሚታይ ለውጥ ሊኖር ይችላል ማለት ነው። ይሄ ቆዳቸው የመሰርጎት ወደ ውስጥ የመግባት ባህሪ ይኖረዋል ማለት ነው። ከጡት ጫፍ ላይ areola ወይም ጠቆር ብሎ ያለው part ላይ እሱ ጋር የማሳከክ ወይም ነጣ ነጣ ብሎ የሚረግፍ አይነት የቆዳ lesion ካለ እሱም እንደ ምልክት ሊሆን ይችላል ማለት ነው።
እንደ ምልክት
ሌላው ፈሳሽ በጡት ጫፋቸው ሊመጣ ይችላል። ይሄ ፈሳሽ በተለይ ደም የቀላቀለ ወይም ጠቆር ብሎ ቡና የሚመስል color ከሆነ የጡት ካንሰር የመሆን እድል ሰፋ ያለ ነው ማለት ነው። በተጨማሪም አዎ፣ ይሄ እንግዲህ ፈሳሽ የማያጠቡት ላይ ይሄ እንደዚህ አይነት ስሜት ካለ የጡት ካንሰር ምልክት ሊሆናል።
የማያጠቡት ላይ ነው እነዚህ የሚታየው ዶክተር?
ሌላው እብጠት ወይም ህመም በዚህ ብብታቸው ስር ላይ ሊሰማ ይችላል ማለት ነው። እንግዲህ የጡት ካንሰር መጀመሪያ ወደ ሌላ ሰውነት ከመሄዱ በፊት ወይም ወደሚሄድበት ወደዚህ ወደ axillary lymph node የምለው ስለሆነ እዛ ጋር እብጠት ሊሰማቸው ይችላል፣ ህመምም ሊኖረው ይችላል ማለት ነው። እነዚህ ምልክቶች ሊያሳዩ ይችላሉ።
ጥሩ። ክቡራን ተመልካቾች ፕሮግራማችን ይቀጥላል። መልእክት ሰምተን ተመልሰን እንገናኛለን። በጡት ካንሰር ዙሪያ ነው ውይይት እያደረግን የምንገኘው። ዶክተር በረከት አማረ እዚህ ተገኝተው ማብራሪያ እየሰጡ ነው፣ ከባለፈው ሳምንት ጀምሮ ማለት ነው። መልእክቱን ሰምተን ተመልሰን እንገናኝ። አብራችሁን ቆዩ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። ፕሮግራማችን ይቀጥላል። አሁንም እንድትከታተሉን እንጋብዛለን። ክቡራን ተመልካቾች ምልክቶቹን እያየን ነበርና ዶክተር የጡት ካንሰር ምልክቶቹ መቼስ ይጀምራሉ የሚለውን ነገር ብናይ ጥሩ ነው። ከዛም ደረጃዎችን እናያለን።
መልካም። እንግዲህ በተለይ ቆዳ ጋር የሚታዩ ስሜቶች ህመሙ ከተስፋፋ በኋላ ነው ብዙ ጊዜ የሚመጡት። ለምሳሌ የቆዳ ጡቱን የሸፈነው ቆዳ መቁሰል ወይም ወደ ውስጥ መሰርጎድ ደረጃው ከፍ እንዳለ ያሳያል፣ ወይም ዘግይተው ነው የሚመጡ። እንግዲህ 50% የሚደርሱ የጡት ካንሰር ያለባቸው ሰዎች ምንም ስሜት ላያሳዩ ይችላሉ፣ ወይም በድንገት ነው የሚገኘው ማለት ነው። 50% የሚሆኑት ናቸው እነዚህ አይነት የበሽታ ምልክቶችን ሊያሳዩ የሚችለው ማለት ነው። እብጠቱ እንግዲህ እብጠቱ በደንብ አድጎ ከ1 ሴንቲሜትር በላይ ከሆነ በዳበሳ ወይም በአልትራሳውንድ ወይም በ mammography የመገኘት እድል ይኖረዋል ማለት ነው። ግን በዳበሳ የሚገኘው የጡት እብጠት ወይም ካንሰር የሆነው ከ2 ሴንቲሜትር በላይ ሲሆን ነው ብዙ ጊዜ የሚገኘው ማለት ነው። ከዛ በታች የሆኑ እብጠቶች ምናልባት በአልትራሳውንድ ወይ በ mammography ነው ሊገኙ የሚችሉት ማለት ነው።
ጥሩ ደረጃዎችን እኔ እስኪ አሁን የጡት ካንሰርም እንደ ሌሎች ካንሰሮች ደረጃዎች አሉትና ምን ይመስላሉ? ደረጃዎቹ ምን ምን ናቸው?
መልካም፣ እንግዲህ ደረጃዎቹን የምናስቀምጥበት ሶስት አይነት criteria ዎች አሉ። የመጀመሪያው የእብጠቱ size ወይም መጠን ነው። ያ በሴንቲሜትር የሚገለጽ ሲሆኑ ደረጃ
እሺ እሺ፣ አንድ ጥያቄ ተቀብለን እንመለስ ዶክተር።
እሺ፣
ይቅርታ። Hello፣
Hello ዶክተር።
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
ኤፍሬም ከአዲስ አበባ።
እሺ
ዶክተር በረከት ማለት ይችላል።
አዎ እየተሰማው ነው። መቀጠል ትችላለህ።
እንትን ነበር፣ አሁን የጡት ካንሰር ላይ ማለት ነው። አሁን ሴቶች ያንን የጡት ካንሰር እንዳይይዛቸው ምን ጥንቃቄ ማድረግ አለባቸው? አንደኛ ጥያቄ።
ይቅርታ በደንብ እየሰማን አይደለም እና የሚያስተጋባ ነገር አለ ስልኩ ላይ። እሺ።
የጡት ካንሰር አይደለ discussion ኑ?
አዎ።
እና የጡት ካንሰር በተመለከተ ማለት ነው፣ ሴቶች ያንን እንዳይከሰትባቸው ጥንቃቄ ምን ማድረግ አለባቸው? አንደኛ የጡት ካንሰር እንዳይከሰትባቸው ጥንቃቄ ምን ማድረግ አለባቸው? ሰምተኸኛል አይደል?
አዎ፣ እየተሰማ ነው።
ሁለተኛ ደግሞ አሁን አንዳንድ ሴቶች አሉ ጡታቸው ውስን ነው እና ያን ያህል ከባድ ተለቅ ያለ አይደለም። የጡት ካንሰር የመከሰት እድሉ እንዴት ነው?
የጡቱ መጠን ከፍ ማለት ነው የነገሩ?
አይ፣ የጡታቸው አለ አይደል ወንድ ጋር የሆነ ተቀራራቢ ነው፣ ተለቅ ያላለ ሆኖ ማለት ነው።
እሺ።
ይዘኛል እና የመያዛቸው እድላቸው እንዴት ነው? ከዛ በ genetics የመተላለፍ እድሉ እንዴት ነው? እነዚህ ሶስት ጥያቄዎች እንዲመልሱልኝ ዶክተር በረከት አመሰግናለሁ።
እሺ፣ እናመሰግናለን። ግልጽ ነው አይደል ዶክተር? ጥያቄዎቹ ስልክ ይቆራረጣል። እሺ፣ ምላሽ እንሰጣለን። ይከታተሉ ምላሹን። ጥሩ፣ ደረጃዎችን ጀምረናቸው ነበር ዶክተር። ወደ ደረጃዎቹ እንሂድና ምላሽ እንሰጣለን።
መልካም። እንግዲህ የመጀመሪያው የጡቱ እብጠት size ነው ወይም መጠን ነው። እሱ በሴንቲሜትር ሊገለጽ ይችላል። እንግዲህ አንደኛ T1 የምንለው ከ0 እስከ 2 ሴንቲሜትር የሚደርሰውን አንድ እንለዋለን ማለት ነው። ሁለት የምንለው ከ2 እስከ 5 ሴንቲሜትር ልዩነት ያለው ሲደርስ ሁለት፣ ከ5 በላይ ከሆነ T3 እንለዋለን ማለት ነው። ሌላው ምን ያህል ካንሰሩ ወይም እብጠቱ ወደ አጎራባች የፍርንትት እንትኖች ወደ axillary ሄዷል የሚለው ማለት ነው። እሱን አንደኛ መኖር አለመኖሩ አንድ ሲሆን ቁጥሮቹ ምን ያህሉ lymph node ኦቹ ወይም ፍርንትቶች በካንሰሩ ተይዟል የሚለው ለምሳሌ ከዚህ stage 4 እያልን እንከፋፍላቸዋለን ማለት ነው። እንግዲህ stage 0 ወይም ደረጃው 0 የሆነ የምንለው የጡት ካንሰር precancerous ወይም DCIS ሲሆንና ግን እዛው በጡቶች ባሉት ህዋሳት membrane ተከቦ ሲቀመጥ stage 0 እንለዋለን ማለት ነው። Stage 1 የምንለው ከ0 እስከ 2 ሴንቲሜትር የሚደርስና ወደ axillary lymph node ኣችን ያልሄደ፣ ወደ ሌላ ሰውነታችን ያልሄደ የምንለውን ማለት ነው። እንግዲህ stage 2 የምንለው ከ2 እስከ 5 ሴንቲሜትር የደረሰ ወደ axillary ያችን የሄደ ግን የሄደ ያጠቃቸው የ lymph node ብዛት ከ3 በታች የሆኑት ማለት ነው። እዚሁ ላይ stage 2B የምንለው ከ2 እስከ 5 ወይም ከ5 ሴንቲሜትር በላይ ከሆነ እና axillary lymph node ላይ ካልሄደም ካለም እንለዋለን ማለት ነው። ወደ ሌላ ሰውነት ያልሄደውን ማለት ነው። Stage 3 የምንለው ማንኛውም ከ5 ሴንቲሜትር በላይ የሆነ stage 3 እንለዋለን ማለት ነው። ወይም አጠገቡ ላይ ያለውን ቆዳ ወይም የስጋ አካል፣ የደረታችንን የስጋ አካል ከገባ ወይም infiltrate ካላደረገ stage 3 እንለዋለን። ወይም lymph node ኡ ከ3 በላይ ከተጠቃ እና ወደ ሌላ ሰውነት ካልሄደ stage 3 እንለዋለን ማለት ነው። እንግዲህ stage 4 የምንለው ወይም የመጨረሻ ደረጃ የምንለው ወደ ማንኛውም የጡት እብጠት ካንሰር ሆኖ ወደ ሌላ ሰውነት ከሄደ regardless of its size ማለት ነው። በ size ኡ መጠን ሳይወሰን በ lymph node ኡ ወደ ሌላ ሰውነት አካል የሄደ stage 4 እንለዋለን ማለት ነው። እንግዲህ እነዚህ ደረጃዎች ምንድን ነው ጥቅሙ የሚለውን ማውራት ተገቢ ይመስለኛል።
ጥሩ፣ አንድ ስልክ ተቀብለን። Hello።
Hello።
Hello፣ ጤና ይስጥልን።
ጤና ይስጥልን። ዶክተርን አገኘዋለሁ?
ያው ያገኟቸዋል። እንድተዋወቅ መጀመሪያ ስሞትን።
የሺ እባላለሁ፣ ከቴፒ ነው።
እሺ፣ ይቀጥሉ።
ጡቴን ያመኝ ነበረ እና ሁለቱንም ነው የሚያመኝ። ሳጠባ አቁሚ ምናምን ተብዬ ነበረ እና አሁን አንደኛው በመጀመሪያ በግራ በኩል ያለው ነበር የሚያመኝ። ከዛ ወደ ቀኝ ዞረና እንዲህ በምጨምቀው ሰዓት ደም ምናምን ነገር ያመጣል እና ሐኪም ቤት ሲሄድ ችግር የለውም ምናምን አሉኝ።
በአልትራሳውንድ ታይቼ ነበረ እና refer ም የሆነ ነገር ካለው እሺ ንገሩኝና ወደ እንትን ወደሚመለከተው ከፍተኛ ቦታ ውሰዱኝ ምናምን ስላቸው አይ ችግር የለውም እብጠት የለውም ምናምን አሉ። እንዴ ይሄ ነገር ወደ ሌላ በሽታ ይዞርብኛል ወይ? ዶክተርን ነው ጥያቄ።
እሺ።
በአንዱ ነው ፈሳሹ የሚመጣው ደም የቀላቀለው?
አዎ፣ እንዲህ በምጨምቀው ሰዓት ደም ያመጣል የሆነ ቡኒ ነገር፣ እብጠት ግን ውስጡ ላይ የለውም።
ምን ያክል ጊዜ ቆየ?
አይ 15 ቀን ምናምን ይሆነኛል። ግን መጀመሪያ የሆርሞን በማጠባ ሰዓት የሆርሞን ችግር አለ ምናምን ተብዬ አንዱን አቁሜዋለሁ። ከዛ ወደ ሌላው ወደ ቀኝ በኩል ያለው ጡት ተዘዋወረና እንትን አሁን በምጨምቀው ሰዓት የሆነ ፈሳሽ ነገር አመጣ።
መልካም ምላሽ ለመስጠት እንሞክራለን ወደኋላ።
እሺ፣ እናመሰግናለን። ይከታተሉን።
እሺ።
ጥሩ። ከደረጃዎች ጋር የምናነሳቸው ሀሳቦች አሉ ብለው ነበር ዶክተር እና ወደዛ እንመለስ።
ደረጃዎቹ አንደኛ የሕክምና አይነቶችን ይወስንልናል። ሁለተኛ ለሕክምናው ለመድኃኒቱ ወይም ለ surgery ው ወይም ለሚደረገው የሕክምና መንገድ የሚሰጠውን መልስ መተንበይ ይቻላል ማለት ነው። ሌላው በህይወት የመቆየት እድልንም ይገልጽልናል ማለት ነው፣ ምን ያህል እንትን የሚለውን ማለት ነው። ስለዚህ stage 0 የሆኑ stage 1 ላይ የመጡ ሰዎች ወደ ሌላ ቦታ ስላልሄደ፣ axillary ያቸው ላይ ስላልሄደ ሙሉ ለሙሉ በኦፕሬሽን መዳን ይችላል ማለት ነው። ስለዚህ ዋናው ካንሰር ገዳይነቱን የሚያመጣው ወደ ሌላ ሰውነት በመሄድ ስለሆነ እነዚህ ነገሮች ስለሌሉ stage 0 እና stage 1 እስከ ድረስ ያሉ የጡት ካንሰር ደረጃዎች almost ፈጽሞ በሚባል ደረጃ ይድናሉ ወይም ይፈወሳሉ ማለት ነው። እንግዲህ ደረጃው ከፍ ያለ ሶስተኛውና ሁለተኛው ላይ ስንሄድ ወደ axillary lymph node የሄደውን ማለታችን ነው። እሱንም በመድኃኒት የመዳን እንትኑም የተሻለ ነው ከ stage 4 ኡ ማለት ነው። የሚሰጠውም የሕክምና አይነት በኬሞቴራፒ፣ በጨረርና በ target therapy መታከም ይችላል ማለት ነው። እንግዲህ የመጨረሻው ደረጃ stage 4 የምንለው ግን አንዴ ወደ ሌላ ሰውነት ከሄደ በኋላ ለመድኃኒቶቹ መልስ የመስጠትም እንዲሁም ተጓዳኝ ህመም የማምጣትም እና እንዲሁም አስከፊ ወደ ሞት አደጋ የመውሰድ እድል ከፍ ያለ ነው ማለት ነው። ስለዚህ የጡት ካንሰርን ወደ መከላከሉ ወደ ስንሄድ የጡት ካንሰር ያለባቸውን ሰዎች stage 1 ላይ እና stage 2 ላይ ህመማቸው እንዲገኝላቸውና ሕክምናውን ተገቢ እንዲያደርጉ ማለት ነው።
እንዲጀምሩ
ይህ ሲደረግ የመዳን እድሉ እጅግ በጣም ከፍተኛ ስለሆነ ማለት ነው። ስለዚህ ቅድሚያ ወደ ከፍተኛ ደረጃ ያልሄደን የጡት ካንሰር በመያዝ መዳን ይቻላል። የሞት መጠኑን መቀነስ ይቻላል። ተጓዳኝ ህመሞችን መቀነስ ይቻላል ማለት ነው። ይህን ለማድረግ ግን ብዙ ስራዎች ያስፈልጋሉ።
ያስፈልጋል።
ወደኋላ የምናነሳቸው ነገር ይኖራሉ ማለት ነው።
ጥሩ ደዋዮች ስለነበሩን የደዋዮችን ጥያቄ አንስተን ምላሽ እንስጥ ዶክተር። የመጀመሪያው ደዋያችን ስለ ጥንቃቄ ይመስለኛል የመጀመሪያው ጥያቄው።
አዎ፣
ከዛ ደግሞ የጡቶች ሁለቱ ጡቶች እኩል አለመሆን መጠናቸው፣ ከዛ በዘር ይተላለፋል የሚል ጥያቄዎች አሉ።
ጥሩ ጥያቄዎችን ያነሳቸው። የመጀመሪያው የጡት ካንሰርን እንዴት መከላከል እንችላለን ወይም ጥንቃቄ ምን ይደረግ የሚለው ነው።
እሱ በኋላ አጽንኦት ሰጥተን እናነሳ።
ወደ መጨረሻ እናነሳዋለን።
ልክ ነው።
የ self breast examination የምንለውን እና አንዳንድ የ screening modality ዎችን ልክ እንደ ርዕስ ስለያዝነው እናነሳዋለን ማለት ነው። የ size ኡ መጠን እንግዲህ አይወስነውም። የጡት ካንሰር የመያዝ እድልን አይወስነውም። ተመሳሳይ ነው። ሴት ከሆኑና የ size መጠናቸው ይደግም ይነስም ዋናው አብዛኞቹ 98% የሚደርሱት የካንሰሮች የሚነሱት ከ glandular epithelium ስላል እነዛ ህዋሳት ደግሞ ስለሚኖሩ በካንሰር የመያዝ እድልን ምንም ለውጥ አያመጣም። አብዛኛው የጡት መጠንን size እንትን የሚሉት አብረው ያሉ supporting stroma ዎች ናቸው ወይም ያለው የ fat መጠን ስለሆነ ብዙ ልዩነት አይኖረውም። እንደ ማንኛውም ሰው የመያዝ እድል አላቸው ማለት ነው። ሌላ በ genetic ወይም በዘር የመተላለፍ እድሉ ምን ያክል ነው ነው የሚለው። እሱ እንግዲህ የጡት ካንሰር ከ6 እስከ 8% የሚደርሱት የጡት ካንሰሮች በዘር የመተላለፍ እድል አላቸው። በተለይ ይሄ BRCA1 እና BRCA2 mutation ያላቸው ሰዎች ማለት ነው። እንግዲህ በሕክምናው ምን አይነት ሰዎች ለእንደዚህ አይነት risk የተጋለጡ ናቸው የምንለውን ለማንሳት ያክል በ first degree relative ደረጃ ወይም በአባት፣ በእናት፣ በወንድም፣ በእህት በእድሜያቸው ቶሎ ከ30 ዓመት በታች የጡት ካንሰር ከተገኘባቸው አንድ በዘር የመተላለፍ እድሉን ሊጠቅስልን ይችላል ማለት ነው። ሁለተኛ ጡት ካንሰርን ጨምሮ ወይም ሌላ ካንሰር ከአንድ በላይ የቅርብ ዘመድ የታመመ እና በዛ ህመም በህይወት ያለፈ ካለ እሱም በዘር የመተላለፍ እድል ሊነግር ይችላል። ወይም multiple ካንሰር ያላቸው ወይም የተለያየ ሰውነትም ላይ ይሁን አንድ ወይም ሁለት ቦታ ላይ የተነሳ ካለ እነዚህ አይነት ሰዎች በዘር የመተላለፍ እድል ይኖራቸዋል ተብሎ ይታሰባል። ይሄ የ gene mutation ኑ BRCA1 እና BRCA2 ን mutation እንዲያደርጉ ይመከራሉ ማለት ነው። ስለዚህ በትንሽ እድሜያቸው የተከሰተ የጡት ካንሰር፣ ከአንድ ወይም ከዛ በላይ የሆነ በቅርብ ዘመድ ላይ የተከሰተ የጡት ካንሰር ካለ፣ እንዲሁም multiple site ላይ ካንሰር ከተከሰተ አንድም ቢሆን ይሄ strong መረጃ ሊሆን ይችላል ማለት ነው በ genetic የመተላለፍ እድሉ።
ጥሩ። የሺ ያነሱት ሌላው ጥያቄ ሁለቱን ጡታቸውን አካባቢ ነበር አሁን ህመም ያለው፣ ሲያጠቡ ነበር፣ ማጥባት እንዲያቆሙ ተነግሯቸዋል። በግራ ነበር፣ አሁን ደግሞ በቀኝ መጥቷል። እንደዚህ አይነት ስሜት አለው። ሲጨምቁት ደም እንደሚወጣ ነግረውናል እና የሆርሞን ችግር እንዳለባቸው ተነግረዋል። እንደው ለጠቅላላ መረጃ እብጠት ስለሌለው ችግር የለውም የሚል ነው ምላሽ የተሰጣቸው ባገኙት ሕክምና ቦታና ምንድነው ለሳቸው ምን መክረው ዶክተር?
መልካም፣ እንግዲህ ቅድም ያነሳናቸው ስሜቶች ከጡት ካንሰር ጋር ሊያያዙ ይችላሉ። ፈሳሽ በጡት ጫፍ የሚያዩ ሰዎች ላይ ማለት ነው። ይህን ስንል ግን ማንኛውም ፈሳሽ ደም የቀላቀለም ይሁን ነጣ ያለ ፈሳሽ የሚመጣ ሁሉ ካንሰር አለባቸው ማለት አይደለም። ቅድም እንደ ምልክት ያነሳናቸው ምክንያት የጡት ካንሰር አስከፊ ስለሆነ ያንን የሚያለባቸው ሰዎች የጡት ካንሰር አለመኖሩ በሕክምና መረጋገጥ አለበት ነው። ለሌላ ምክንያት ሊሆን ይችላል። አሁን የእሳቸው ሊሆን የሚችለው የጡት ከተመረተ በኋላ ወይም ፈሳሹ ወተት ከተመረተ በኋላ ወደ ውጭ የሚወጣበት ትቦ መስፋት እንደዚህ አይነት ምልክት ሊያመጣ ወይም duct ectasia የምንለው ወይም papilloma of the duct የምንለው እንደዚህ አይነት ምልክት ሊያመጣ ይችላል። በይበልጥም የዚህ ህመም ምልክት ነው። ግን ከካንሰርም ጋር ሊያያዝ ስለሚችል እንግዲህ አስተያየት ሰጡን ወይም ጥያቄ ጠየቁን ታካሚ የጡት አልትራሳውንድ ማድረግ አለባቸው። እንዲያውም በዚህ በጡት አልትራሳውንድ ካልተገኘ ደግሞ የ mammography ምርመራ ማድረግ ይገባቸዋል ማለት ነው። ከዛም አልፎ በጣም አሳሳቢ ከሆነ የ MRI ምርመራ፣ የጡት MRI በማድረግ አለመኖሩን ማወቅ ይቻላል ማለት ነው። ዋናው መልእክቱ ምንድን ነው? የጡት ካንሰር አለመሆኑን ማረጋገጥ ይገባል ማለት ነው። ስለዚህ የካንሰር ሐኪም ባለበት ወይም የተሻለ ሕክምና በሚሰጥበት ቦታ ሂደው ይህንን ማረጋገጥ ይችላሉ ማለት ነው።
ጥሩ፣ ምርመራውን እንየው እስኪ ዶክተር። የጡት ካንሰር እንዴት ይመረመራል? እንዴትስ በምርመራ ይገኛል የሚለው የምርመራ አማራጮቹን አንድ ስልክ ሰምተን ተቀብለን ጥያቄ። Hello, hello, hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
አዎ፣ ጤና ይስጥልኝ። ጀማል ይባላል ከደብሪ። አዎ፣ ከዛ አዎ፣ አሁን የሆነ ዘመዶች ነበረው እንደዚህ።
ይቅርታ በደንብ እየተሰማን አይደለም ተመልካቻችን።
ጉዳይ እንደዚህ።
Hello።
አቤት፣ ጤና ይስጥልኝ።
እሺ፣ ቴሌቪዥን ካለ ቴሌቪዥኑን አጥፍተው ወይም ራቅ ብለው፣ ስልኩ ትንሽ ጥራት የለውም እና በደንብ እየተሰማን አይደለም ጥያቄው። Hello, hello, hello። እሺ፣ መደማመጥ አልቻልንም። ዶክተር፣ ወደ ምርመራው እንሂድ እስኪ፣ የምርመራ አማራጮችንም እንይ።
የጡት ካንሰር ህመምን ለመመርመር የሚያገለግሉ የምርመራ አይነቶችን ለማንሳት መጀመሪያ ያው physical examination የምንለው ነው። ሐኪሙ ወይም ያንን health service የሚሰጥ ባለሙያ የጡቱን በዳበሳና በማየት በመመርመር እብጠት መኖር አለመኖሩን check በማድረግ ይጀምራል ማለት ነው። እንግዲህ ይሄ ምርመራ በሚደረግበት ጊዜ ጠጠር ያለ ነገር እብጠት ካለ ወይም nodularity ካለው እዛ እብጠት ላይ በመርፌ ናሙና በመውሰድ፣ ህዋሳትን በመውሰድ፣ በማይክሮስኮፕ በማየት ምንድን ነው እብጠቱ የሚለውን ለመለየት ያስችላል ማለት ነው። እጢ ነው፣ ይሄ ቀለል ያለ እጢ benign tumor የምንለው ነው ወይስ ካንሰር ነው የሚለው ወይስ ኢንፌክሽን ነው ወይስ የተቆጣ የሰውነት አካል ነው ወይስ ሌላ ህመም ነው የሚለውን መለየት ይቻላል ማለት ነው። ከዚሁ ጋር በተያያዘ የጡት አልትራሳውንድ ጠቀሜታ ሊኖረው ይችላል። እንግዲህ የእብጠቱን መጠን ከ normal breast ኡ ጋር በማወዳደር መለየት ይችላል። እንዲሁም ከ size ኡን በመናገር ስለ እብጠቱ ሊገልጽልን ይችላል ማለት ነው። ሌላው የአልትራሳውንድ ጠቀሜታ በእጅ የማይዳሰሱ ወይም በእጅ ይዞ ናሙና ለመውሰድ የሚያስቸግሩ እብጠቶችን በአልትራሳውንድ እያዩ በመርፌ ናሙና መውሰድ ይቻላል ማለት ነው። ስለዚህ ultrasound ኡን probe ን በማስቀመጥ፣ መርፌ በማስገባት ከዛች ካበጠችው አካል ወይም የተለየ ከ normal ጡቱ የተለየ ነገር ያሳየውን በአልትራሳውንድ ናሙና ወስዶ ማየት ይቻላል ማለት ነው። ሌላው የ breast ultrasound ወይም mammography የምንለው አለ። Mammography እንግዲህ ህመሙን ለማግኘት ወይም እንደ screening ም ልንጠቀመው እንችላለን። ባደጉት ሀገራት ይሄ mammography breast screen በደንብ የሰሩበትና ብዙ ለውጥ ያመጡበት ነው። በተለይ እብጠት የሌላቸው ከ40 ዓመት በላይ የሆኑ ሴቶች በየአመቱ፣ ከተቻለ በየአመቱ፣ ካልተቻለ በየ2 ዓመቱ የጡት አልትራሳውንድ ወይ mammography የምንለውን እንዳስፈላጊነቱ መደረግ አለበት ማለት ነው። እንግዲህ ይሄ mammography ሊዳበሱ የማይችሉ እብጠቶችን ተሎ የመለየት እድል ይኖረዋል ማለት ነው። ከ0.5 ሴንቲሜትር ጀምሮ የመለየት እድል አለው ማለት ነው እና በቀላሉ ህመሙን ለመቆጣጠር ያመቻል ማለት ነው።
ጥሩ። ክቡራን ተመልካቾች፣ ፕሮግራማችን አሁንም ከእናንተ ጋር ይቆያል። መልእክት ሰምተን ተመልሰን እንገናኛለን። በጡት ካንሰር ዙሪያ ነው ውይይት የምናደርገው። አብራችሁን ቆዩ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። ክቡራን ተመልካቾች፣ ኢትዮ ቴሌኮምን አጋራችን ስለሆነ እናመሰግናለን። በጡት ካንሰር ዙሪያ ነው ውይይት የምናደርገው ዛሬ በምክር ከሐኪሞ ዝግጅታችን። ቀደም ብላችሁ ዘግይታችሁ የተቀላቀላችሁን ዶክተር በረከት አማረ ናቸው፣ የስነ ደዌ ስፔሻሊስት፣ እዚህ ተገኝተው ማብራሪያ እየሰጡ የሚገኙት። ጥያቄዎቹን ልታደርሱን ትችላላችሁ። ሕክምናውን እንዲህ ዶክተር፣ ከምርመራው ቀጥለን ሕክምናውን ምንድን ነው? የሕክምና አማራጮቹስ? በሕክምና የሚድኑት የትኞቹ ናቸው? ደረጃዎችን እያየን በዘመን።
እሺ፣ ቅድም ያው ያልጨረስነው የምርመራ አይነት አለ።
እሺ፣
እሱን በማጠቃለል እንሄዳለን ማለት ነው ወደ ሕክምናው። እንግዲህ ህመሙን ሊያረጋግጥልን የሚችል የ biopsy ምርመራ ግዴታ ያስፈልጋል ማለት ነው። ይህ የ biopsy ምርመራ ካበጠው ላይ ተቆርጦ በማውጣት ወይም ሙሉ ለሙሉ በመወገድ ሊመረመር ይችላል ማለት ነው። አሁን አሁን ግን በትልቅ መርፌ በአልትራሳውንድ እየታገዘ ናሙና በትልቅ መርፌ ልክ ቆርጦ ያወጣዋል ማለት ነው። ያንን እብጠት እንዲመረመር ይመከራል ማለት ነው። እንደ በፊቱ በኦፕሬሽን ከማውጣት ይልቅ ይሄኛው የተሻለ ነው ተብሎ ይታሰባል። ስለዚህ የ core needle biopsy ከእብጠቱ ላይ ተወስዶ የህመሙን ሁኔታ ይገልጽልናል ማለት ነው። በዚህ ምርመራ እንግዲህ አንደኛ የጡት ካንሰር ነው አይደለም የሚለውን almost ከ100% በሚባል ደረጃ ይወስንልናል ማለት ነው። ሌላው የጡት ካንሰር የትኛው ነው የሚለው ይገልጽልናል ማለት ነው። እንግዲህ ብዙ አይነት የጡት ካንሰሮች አሉ። አብዛኛው ductal carcinoma ወይም እና ወደ 5% የሚሆነው lobular carcinoma የምንላቸው አይነት። በዚህ ductal carcinoma ውስጥ የተለዩ special type cancer የሚባሉት አለ። Mucinous carcinoma ወይም colloid carcinoma የምንለው፣ micropapillary ductal carcinoma የምንለው፣ papillary carcinoma፣ adenocystic የምንለው፣ እንዲሁም secretory carcinoma of the breast የምንለው አይነት አሉ። Medullary የምንለው አለ። ስለዚህ እነዚህን አይነቶች ይገልጽልናል ማለት ነው። ያ ምርመራ የካንሰሮችን ሴል በማየት፣ አስተዳደጋቸውን በማየት፣ አረባባቸውን በማየት፣ ያመጡት የባህሪ ለውጥን በማየት እነዚህ የካንሰር አይነቶችን የጡት ካንሰሮችን ይገልጽልናል ማለት ነው። እንግዲህ እነዚህን አይነቶች ማወቅ ጠቀሜታው አንደኛ ስለ ሕክምናው አይነት፣ ስለ ባህሪያቸውን ለመናገር ስለሚጠቅም ማለት ነው። ከዚህ በተጨማሪ ካንሰሩ አይነቱ ከታወቀ ምን ያህል ባህሪ ያለው፣ መጥፎ ባህሪ ነው ያለው ወይም poorly differentiated ወይም በቀላሉ የለየ ወይም well differentiated አይነት ነው ወይስ መካከለኛ ወይም moderate differentiated የሚለውን በዛው አብሮ ይሄ ምርመራ ይነግረናል ማለት ነው። ከዚህ በተጨማሪ የ hormonal status፣ የካንሰር ሴሎቹ ቅድም እንዳወራነው ለኢስትሮጅን የመመለስ እና ያለመመለስ ለውጥ ስለሚኖራቸው የነዛ status መታወቅ አለበት ማለት ነው። ስለዚህ ቅድም በተወሰደው biopsy ላይ ከዛው ላይ የ hormonal status ምርመራ ማድረግ ይገባል ማለት ነው። እነዚህ የ ER PR እና HER2/neu የምንላቸው Ki-67 የሚባላቸው ምርመራዎች ሊያደርጉ ይችላል ማለት ነው። እነዚህ በቅርብ ጊዜ የመጡ የምርመራ አይነቶች ሲሆኑ የሚዋጥ መድኃኒቶችን ለመስጠት በጣም እያገዙ ያሉና የካንሰሩን በአጠቃላይ ህመም ለመግለጽ የሚጠቅሙ የምርመራ አይነቶች ናቸው ማለት ነው።
የምርመራ አይነት
ሌላው ወደ ሌላ ሰውነት ተሰራጭቷል አልተሰራጨም የሚለውን የጉበት፣ የአእምሮ፣ የአጥንት image ኦችን በመጠቀም ultrasound፣ MRI፣ CT scan በመጠቀም የተለየ እብጠት አለ ወይ እዛ የሚለው ማድረግ ይቻላል። እንዲሁም PET scan የሚባል አለ። ማንኛውም ሰውነታችን ያለ የካንሰር ሴል ካለ የሚለይልን እሱን ምርመራ ማከናወን ይቻላል ማለት ነው። እነዚህ ናቸው እንግዲህ የጡት ካንሰርን ለመመርመር የሚጠቅሙ ነገሮች።
ጥሩ ነው። የተውናቸው ነበሩ። ጥሩ ነው ማሳሰቢያው ዶክተር። ሕክምናውን እኔ እስኪ ሕክምናውን
እንደ ማንኛውም የካንሰር ህመም እንግዲህ የጡት ካንሰር የሚታከምባቸው ወደ አራት የሚደርሱ የህክምና አማራጮች አሉ። አብዛኞቹ አንድ ላይ ነው የሚሰጡት፣ አንዱ በአንዱ እየተጋገዘ ነው ማለት ነው። የመጀመሪያው በቀዶ ህክምና የሚደረግ እብጠቱን ወይም ሙሉ የጡቱን በማንሳት የሚደረግ ህክምና፣ ከዚሁ ጋር ተያይዞ እዚህ ብብታችን ስር ጋር የሚገኙ ፍርንትቶችን axillary node ኦችን በማውጣት ያካተተ ነው ማለት ነው። ሌላ ሁለተኛው በመድኃኒት የሚሰጥ በደም ስር የሚሰጥ የኬሞቴራፒ ህክምና አለው ማለት ነው። ሶስተኛው እና አሁን ችግር እየፈጠረ ያለው የጨረር ህክምና ማለት ነው። ማለት ባለመኖሩ ምክንያት ማለት ነው። የጨረር ህክምና ሊሰጣቸው ይላል። ሌላ targeted hormonal therapy የምንላቸው ቅድም ያነሳናቸው ER፣ PR፣ HER2/neu ያልናቸው ለዛ positive የሆኑ የካንሰር ሴሎች ካሉ የሚዋጥ መድኃኒቶችን በመስጠት ወደ ሌላ ሰውነት የመሄድ እድልን የደም ሴል ካለ ወይም ለመድኃኒቶች ለኬሞቴራፒ የሚመልሱትን አግባብ ይገልጽልናል ማለት ነው። እነዚህን በመጠቀም ህክምናው ማድረግ ይቻላል ማለት ነው። ግን እነዚህ ህክምናዎች ሲወሰኑ ቅድም እንዳልነው የህመሙ ደረጃ፣ የህመሙ ባህሪ፣ የህመሙ አይነት፣ ታካሚው ያለበት የተጓዳኝ ሁኔታ፣ ወደ ሌላ ሰውነት ሄዷል አልሄደም የሚለውን ያካተተና ራሱን የቻለ የህክምና አሰጣጥ አለው ማለት ነው።
ጥሩ ፕሮግራማችን ይቀጥላል። መልእክት እንሰማና እንመለሳለን። አብራችሁ ቆዩ። በድጋሚ
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ፕሮግራማችን ይቀጥላል። ክቡራን ተመልካቾች አብራችሁን ቆዩ። አሁንም በድጋሜ ዶክተር አሁን ምናልባት የምርመራውን አይነት እያየም ስለነበረ ሴቶች ደግሞ በቤታቸው ውስጥ ምን ምን ነገሮች ላይ ማስተዋል አለባቸው የሚለውን ነገር በምስል አስደግፈን እሱ ብናየው ጥሩ ነውና ወደ ምስሉ እንሂድ።
እሺ፣ በመቆም እንግዲህ የተወሰነ ገለጻ ለማብራራት እንሞክራለን ማለት ነው።
እሺ፣
እንግዲህ አሁን የምናሳያችሁ እንትን method የጡት ካንሰር ወይም የጡት ህመምን በቤታችን ሆነን በተለይ ሴቶች እንዴት የራሳችንን ጡት መመርመር እንችላለን የሚለውን ነገር ነው የሚገልጽልን። ይህ የምርመራ አይነት እንግዲህ አሁን ከአንድ በሚያዝያ ወር ላይ የኢትዮጵያ ጤና ሚኒስቴር ያወጣው የካንሰር ጤና እና የካንሰር I mean የጡት ጤናና የጡት ካንሰርን የመከላከያ strategic material ወይም document አውጥቷል። እዛ ላይም የተገለጸና በሌሎች ሀገራትም የሚዘወተር የቅድመ ካንሰር የጡት ምርመራ ነው ማለት ነው። ይህ ግን ምርመራ ስንል የሕክምና ያለውን የምርመራ አይነት ይተካል ማለት አይደለም።
በቂ ማለት አይደለም።
አዎ፣ በቂ ማለት አይደለም። ግን አብሮ በተጓዳኝ ቢካሄድ ተሎ ህመሙን የማምጣት እንትኑን ስለሚጨምርልን፣ tendency ውን ስለሚጨምርልን በቤታችን ቢደረግ በጣም ይመከራል ማለት ነው። የመጀመሪያው step የሚሆነው እንግዲህ በቤታችን ላይ መስታወት ካለ በመስታወት ፊት ለፊት ላይ በመቆም የጡታችንን በሚያሳይ እርቃን በመቆም የጡታችንን መጠን፣ የተለየ እብጠት ካለ፣ ቆዳ ጡት ላይ ያለውን ቆዳ በማየት የተለየ ነገር ካለ፣ እንዲሁም ጡት ጫፍ ላይ ያለው ጠቆር ያለው አካባቢ ላይ ቁስለት አለ ወይ፣ የሚረግፍ ነገር አለ ወይ ከቆዳ የሚለውን በማየት ለመለየት እንሞክራለን ማለት ነው። ስለዚህ ይህን ስናደርግ ሁለቱንም ጡቶቹ ይህንን step አብረን እናደርጋለን ማለት ነው።
ጥሩ፣ ምስሉ ይገልጽልናል። ምስሉ ላይ ሲጫወት
በደንብ እንዲታየንና ይህን ነገር ለማየት ይህንን ምርመራ የሚያደርግ ሰው እጁን ወገቡ ላይ በማድረግ ፊት ለፊት ባለው መስታወት መመልከት ይችላሉ ማለት ነው። ወይም ሁለት እጃቸውን ወደ ላይ ከጭንቅላታቸው ላይ በማንሳት የጡትን ሙሉ ለሙሉ እንዲታይ በማድረግ expose ያደርግልናል ማለት ነው።
በማንሳት እንዴት ጥሩ ምስሉ ሲጫወት እናየዋል እንዴት እንደሚነካ።
ስለዚህ አሁን እንግዲህ መስታወት ፊት ለፊት ላይ ቆሞ የተለየ ቆዳው ላይ የተለየ ነገር ካለ፣ ቁስለት ካለ፣ ጫፉ አካባቢ ላይ ያለ የቆዳ መርገፍ ወይም ነጣ ያለ ነገር ስሜት ካለ፣ በአይን የሚታይ እብጠት ካለ ማየት ይቻላል ማለት ነው። ይህንን ካደረግን በኋላ ሁለተኛው step የሚሆነው እንደቆምን በተቃራኒው፣ ለምሳሌ በቀኝ እጃችን የግራ ጡታችንን በመያዝ ሙሉ ለሙሉ ከውጭ በመነሳት በ circular በሆነ manner በ0.5 ሴንቲሜትር ልዩነት ጡታችንን ሳሳና ጫን ባለ መንገድ መዳበስ እንችላለን ማለት ነው። ስለዚህ ይህን ስናደርግ የሚጎራብጥ ነገር፣ ያበጠ ነገር ካለ መለየት ይቻላል ማለት ነው። ስለዚህ ሙሉውን ያንን የሰውነትን አካል መዳሰስ ይሆናል ማለት ነው።
እየዳሰሱ
ይሄው step በተቃራኒው side ይደገማል ማለት ነው። ይህን ካደረግን በኋላ ብብታችን ስር ጋር እብጠት ካለ፣ ምክንያቱም የጡት ካንሰር ወዲያውኑ ሊሄድ የሚችልበት፣ ወደ ሌላ ሰውነት የሚሄድበት መንገድ በ lymphatic system ስለሆነ እዚህ ብብታችን ስር ላይ ያለ እብጠት ካለ፣ የተቆጣ ነገር ካለ ወይም ኩምትር ያለ ነገር ካለ እሱን መለየት ይቻላል ማለት ነው። ይህንን ምርመራ ከጨረስን በኋላ ቁመን ያደረግነው ቢቻል ደግሞ ተኝቶ በጀርባ ተንጋሎ በመተኛት ይህንኑ ምርመራ መድገም፣ አሁን ያለውን የመዳበሱን ምርመራ ማለት ነው። ከአንገታቸው ላይ የተወሰነች ትራስ በማድረግ ይህንን ማድረግ ይችላሉ ማለት ነው። መጨረሻ ላይ ከጨረሱ በኋላ እዚህ ፊት ለፊት ላይ ያለው clavicular bone የምንለው አካባቢ እሱ ጋር እብጠት ካለው እሱን ማየት ይችላሉ ማለት ነው።
የአንገት
ይህ ምርመራ እንግዲህ በየወሩ በወር አንዴ ቢያደርጉት ይመከራል። ለምሳሌ የወር አበባ የሚያዩ ሴቶች ከሆኑ የወር አበባ እንዳለቀ በሳምንቱ ማድረግ ይገባል ማለት ነው። ስለዚህ ይሄ ቀን ጠብቆ በየወሩ ማድረግ ይመከራል ማለት ነው። በተለያየ ምክንያት የወር አበባ የማያዩ፣ በእድሜ ወይም በተለያየ ህመም የወር አበባ የማያዩ ወይም ወላድ ከሆኑና ያጠቡ ከሆነ የወር አበባ የማያዩ ከሆነ በተመሳሳይ ቀን፣ ለምሳሌ በወር በገባ በአንድ ቀን ከጀመሩ በዛው በተመሳሳይ ቀን በየወሩ ቢያደርጉት ይመከራል ማለት ነው። አንድ ያልጠቀስኩት ነገር ምናልባት
ምስሉ እየተጫወተ ይሆናል። እሺ፣
በምንዳብስበት ጊዜ የጡት ጫፋችንን በመንካትም ፈሳሽ አለው ወይ የለውም የሚለውን በመንካት የሚወጣውን ፈሳሽ ለማየት መሞከር፣ የሚወጣውን ፈሳሽ ምንድነው ከለሩ የሚለውን ነገር ማየት፣ በተለይ ደም የቀላቀለ ከሆነ ወደ ካንሰር፣ የጡት ካንሰር ምልክት ሊሆን ስለሚችል ወደ ሕክምና ይህን ካደረጉ በኋላ የተለየ ነገር ካለ በ document በማድረግ ወደ ሕክምና ሂደው ማሳወቅ አለባቸው ማለት ነው።
ማወቅ ቅድመ ጥንቃቄ ያደርግ ያዩትን ነገር መዝግበው
ምንም ነገር ካላገኙ ይህንን በየወሩ በተባለው ቀን ማድረግ ይመከራል ማለት ነው። ግን ይህንን ስንል ይህን ስለተደረገ የጡት ካንሰር ይከሰታል ማለት አይደለም። ምክንያቱም በዳበሳ ሊገኝ የሚችል የጡት ካንሰር ከ1.5 ከ2 ሴንቲሜትር በላይ መሆን አለበት። ከዛ በታች የሆኑ እብጠቶች ልንለይ ስለማንችል፣ በእጅ ልንለይ ስለማንችል ወደ ሕክምና ቦታ መጥተው በተለይ እድሜያቸው ከ40 ዓመት በላይ የሆኑ ሴቶች የጡት አልትራሳውንድ ወይም mammography ምርመራ ቢያደርጉ ይመከራል ማለት ነው።
በእጅ ላናውቀው እንችላለን።
በተለይ ስሜት ያላቸው፣ እንደዚህ አይነት ምልክቶች ያላቸው ሰዎች። ስለዚህ ይህንን በማድረግ የጡት ካንሰርን ቶሎ detect የማድረግ ነገሩ ይጨምራል ማለት ነው። ተመልካቾቻችን ይህንን እንግዲህ ተግባራዊ እንዲያደርጉት እንመክራለን ማለት ነው። አመሰግናለሁ።
ጥሩ፣ በጣም እናመሰግናለን ዶክተር። አንዴ በድጋሜ ምስሉን እያሳየን እናልፋለን ማለት ነው። በደንብ ግልጽ ስላልታየ ማለት ነው። ምስሉን ዳይሬክተራችን ታሳየናለች። እኛ ውይይታችን እንቀጥላለን። ስለ ቅድመ ምርመራ ያው ማወቅ ስላለብን የመጀመሪያም ደዋያችን አንስተውልናል እና እንዴት ነው ቅድመ ካንሰር ምርመራ የሚባለው የጡት ካንሰር ላይ መሆን ያለበት የሚለውን ነገር ግለጹልን እስኪ ዶክተር።
መልካም። የመጀመሪያ አሁን ያደረግነው ወይም demonstrate ያደረግነው በቤታቸው ሆነው self breast examination የሚሉትን ማድረግ ነው። ሌላው እድሜያቸው ከ40 ዓመት የሆኑ ሴቶች በአመት አንዴ ወይም በ2 ዓመት አንዴ የጡት mammography እንዲያደርጉ ይመከራል ማለት ነው። ከዛ በተጨማሪ ማንኛውም የጡት ጋር ስሜት ያለ፣ እብጠት ያለ ከሆነ እና ምልክቶች ካሳዩ ካንሰር አለመሆኑ መረጋገጥ አለበት። ሌላ ህመም መሆኑን መረጋገጥ አለበት ማለት ነው። ስለዚህ እጢ ነው፣ ኢንፌክሽን ነው ወይስ የተቆጣ የሰውነት አካል ነው የሚለውን መለየት አለበት ማለት ነው። ስለዚህ ማንኛውም ያበጠ ነገር ጡት ላይ ካንሰር ማለት አይደለም፣ ግን በሕክምና ካንሰር አለመሆኑ መረጋገጥ አለበት ማለት ነው።
አይደለም።
ይህን ነው ማለት የምፈልገው። ከዛ በተጨማሪ እንግዲህ ምን ያህል ይህ የጡት ካንሰር የበሽታው ስርጭት በጣም ብዙ እንደሆነና ሕክምናው ካልተደረገ ደግሞ ምን ያህል ገዳይ እንደሆነ ለማስረዳት ሞክረናል።
ጉዳቱ
ስለዚህ ይህንን ለመከላከል እንግዲህ የጤና ሚኒስቴር የሚያወጣው guideline አለ። ባለፈው 2 ወር ሚያዝያ አካባቢ መሰለኝ ወጣ። የጤና ተቋማት በዛ የጡት ካንሰር ምርመራ በሚያሰጥ ሁኔታ እንዲደራጁ ህብረተሰቡን ማስተማር እና የሕክምናውን የጡት ካንሰርን ቶሎ በመያዝና ሕክምናውን advanced ሕክምና በመስጠት የጡት ካንሰር burden ን ወይም በተለይ ሞት የሚያስከትለውን መጠን ለመቀነስ እንደ ጤና እንትን ሆኖ ወጥቷል ማለት ነው። በቅርብ እንግዲህ ተግባራዊ ሲሆን ይሄ የህመሙ ስርጭት ለመቀነስ ያግዛል ብዬ አስባለሁ። ግን እንደ ፕሮግራም እንዳሁኑ እንደ አስተያየት ለመስጠት ያክል የጡት ካንሰር ገዳይነቱና ህመሙ አስቸጋሪ መሆኑን ተገንዝበን ቶሎ ወደ ምርመራ ጣቢያና በተለይ እንደዚህ አይነት ስሜት ያሉ ህመሞች ስሜት ያላቸው ሰዎች ወደ ሕክምና ተቋም መጥተው ምርመራ አድርገው ሕክምናውን በቶሎ እንዲጀምሩ፣ ምክንያቱም ወደ ሌላ ሰውነት ያልሄደ ወይም ወደ axillary lymph node ያልተሰራጨ የጡት ካንሰር 100% በሚባል ደረጃ መዳን ስለሚችል ማለት ነው።
መዳን
ስለዚህ ከዛ እድል ለመጠቀም የህመሙን ሁኔታ ለማህበረሰባችን ማስተማር ይኖርብናል ማለት ነው።
ማሳወቅ ያስፈልጋል። በጣም ነው የማመሰግን ዶክተር በረከት እዚህ ተገኝተው ለሰጡ ማብራሪያ በጣም ነው የምናመሰግነው። ህብረተሰቡ እንግዲህ ቀድሞ የተገኘ በሽታ የመዳን እድሉም ሰፊም ስለሆነ ጥንቃቄ አድርጎ ወደ ሕክምና ተቋም እንዲሄድ እኛም በዚሁ ምክራችን እንሰጣለን። ክቡራን ተመልካቾች ፕሮግራማችን በዚሁ ነው የሚጠናቀቀው። ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት መልካም ጊዜ ይሆንላችሁ። ጤና ይስጥልኝ። አመሰግናለሁ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።